ሰላም ጤና ይስጥልኝ። የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦች እንደምናላችሁ። በሁሉ አዲስ ኔትወርክ መረጃዎችን፣ የመዝናኛ ወሬዎችን፣ ታሪኮችን ለእናንተ እናካፍላችኋለን። በአሁኑም የመዝናኛ ወሬያችን ላይ ከወራት በፊት በህመም ላይ ስለነበረ አሁን ደግሞ ሽልማት ስለተበረከተለት በህመሙ ላይ የሕክምና እየተከታተለ ስለሚገኝ በርካታ ፊልሞችን፣ የጥበብ ስራዎችን ስለሰራ ታዋቂ ተወዳጅ አርቲስት የምናወጋላችሁ ይሆናል። እስከ መጨረሻው ቆይታችሁን ከኛ ጋር እንድታደርጉ እንጋብዛለን። አብራችሁን ቆዩ። በአዲስ አበባ ከተማ የአጼ ምኒልክ ሐውልት ስር እንዲሁም ጊዮርጊስ ቤተክርስቲያን አካባቢ ማደሪያ እስከ ማጣት ተቸግሮ የህይወት ውጣ ውረድን ለማለፍ ተገዷል። ዛሬ በኢትዮጵያ የኪነ ጥበብ ዘርፍ ስሙ በግንባር ቀደምነት የሚጠቀስ ነው። ለማመን የሚከብዱ እጅግ አያሌ ፈተናዎችን፣ ውጣ ውረዶችን ቢያሳልፍም ህልምና ራዕዩን ግን ማሳካት ችሏል። በዚህ ዓመትም በጀርመን የኢትዮጵያ ብሔራዊ የኪነ ጥበብ ማዕከል በጥበቡ ዘርፍ የዓመቱ ታላቅ ሰው አድርጎ ሸልሞታል። ደራሲ፣ ገጣሚ፣ ድንቅ የመድረክ አጋፋሪ፣ ተርጓሚ፣ ጸሐፌ ተውኔት፣ ተዋናይ፣ የፊልም ባለሙያ የእነዚህ ሁሉ ተሰጥኦዎች ባለቤት ነው። ግን በዚህ ብቻ አያበቃም። በበጎ ስራዎች አገልግሎቱም ለሌሎች አርአያና ምሳሌ ሆኖ የሚጠቀስ መሆኑን ትውልድ ተሻጋሪ ህያው የሆኑ ስራዎቹና የሙያ ባልደረቦቹ ምስክር ናቸው። እንዲህ ከጥበብ ማማ ከፍታ ላይ ያወጣው ልዩ ሚስጥር የሚሰጠውን ገጸ ባህሪ ሁሉ በከፍተኛ ብቃት የሚወጣበት ልዩ የሙያ ክህሎቱና ትጋቱ ነው። እስካሁን ለሕዝብ ያበረከታቸው የጥበብ ትሩፋቶች ደጋግመው ቢታዩም አይሰለቹም የሚባልለት የኪነ ጥበብ መክሊት የተቸረው ይህ ባለሙያ ደራሲ መዓዛ ወርቁ በኒውዮርክ ተወዳድራ ያሸነፈችበትን ከሰላምታ ጋር የተሰኘ የሁለት ሰው ተውኔት ከአንጋፋዋ ተዋናይት ኤልሳቤጥ መላኩ ጋር እንደ ሽማግሌ፣ ሰካራምና ቄንጠኛ ዘመናዊ ሰው ሶስት አይነት ባህሪያትን ተላብሶ በአንድ መድረክ ራሱን እየቀያየረ በመተወን ምትሃታዊ የጥበብ ችሎታውን አስመስክሯል። ልዩ ልዩ የመድረክ ዝግጅቶችን በመምራት በሬዲዮ ትረካና እውቁን ደራሲ ስብሐት ገብረ እግዚአብሔርን ተክቶ በተከታታይ በጋዜጣ የሚጽፋቸውን ተወዳጅ የፈጠራ ምናባዊ መጣጥፎችም የበርካታዎችን ቀልብ ሊገዙ ችሏል። በሳምንት ቢያንስ ስድስቱን ቀናት ወደ ቲያትር አዳራሾችና የመድረክ ዝግጅቶች ብቅ ያለ የጥበብ አፍቃሪ ይህን የተዋጣለት አንጋፋ የጥበብን ባለሙያ በመድረክ ትወናና በተውኔት አዘጋጅነት ማስተዋል የባለሙያውን ተፈላጊነት እሱም ምን ያህል ለሚወደው ጥበብ ነፍስና ጊዜውን ሁሉ እንደሰጠ መረዳት አይከብደውም። የጀርመኑ የኢትዮጵያ የኪነ ጥበብ ማዕከልም ዘንድሮ የዓመቱ ታላቅ የጥበብ ሰው ብሎ ለዚሁ ሁለገብ ባለሙያ አርቲስት ፈለቀ የማርው አበበ የእውቅና ሽልማት ባለፈው ቅዳሜ አበርክቶለታል። ከያኒው አሁን ለደረሰበት ስኬት የወላጅ እናቱ ውለታ ተነግሮ የማያልቅ መሆኑን ደጋግሞ በመግለጽ ከበጎ ስራው ጋር ሁሉ እንዲዘከሩ ከስሙ መሀል የማርዋ የሚለው ቅጥያ አብሮ እንዲጠራ አድርጓል። ሁለገብና ዘርፈ ብዙ ባለሙያ እንዲሁ የተደጋጋሚ ኮከብ የቲያትር ተሸላሚ የሆነው አርቲስት ፈለቀ ተወልዶ ያደገው የጥንታዊ የታሪካችን አሻራ መገለጫና የጥበብ ከተማ ተብሎ በሚወሳው የአንጥረኞች፣ የቀጥቃጮች፣ የሸክላ ሰሪዎችና የእደ ጥበብ ባለሙያዎች መንደር አዲስ አበባ ቀጨኔ መድኃኔዓለም አካባቢ ነው። በትምህርት ቤቶች የሚኒሚዲያ ክበቦች ትምህርታዊና አዝናኝ የቲያትር ዝግጅቶች በማቅረብ አንድ ብሎ የተጀመረው የባለሙያው የኪነ ጥበብ የህይወት ጉዞ በአጫጭር የሙያ ስልጠናዎች ዳብሮና ጎልምሶ በኢትዮጵያ ብሔራዊ ቲያትር የቴሌቪዥን ጣቢያና በመንግስታዊው የራዲዮ ፕሮግራሞች በቅዳሜን ከኛ ጋርና እሁድን ለአንድ አፍታ የመዝናኛ ዝግጅቶች በወጣቶች በህብረት ትርኢትና በ120 ፕሮግራሞች ጭምር እንዲሳተፍ እድል ስላመቻችለት ከአድማጭና ተመልካች ሕሊና የማይጠፉ አያሌ ድራማዎችና ትወናዎችን፣ ትረካዎችን ለማቅረብ ሰፊ እድል ፈጥሮልኛል ሲል ዛሬም በትውስታ ያወጋል። ገና በ18 ዓመቱ በቴዎድሮስ ተሰማ የተተረጎመው የግብፃዊውን ጸሐፊ ተውኔት ተውፊክ አልሐኪም የቲያትር ድርሰት በራስ ቲያትር በመሪ ተዋናይነት ካቀረበ በኋላ አድናቆት የተቸረው አርቲስት ፈለቀ በእንግሊዛዊው ደራሲ ዊሊያም ሼክስፒር የተደረሱትን ሮሚዮና ጁሌት፣ ጁሊየስ ቄሳር፣ የማክሲም ጎርኪን The Lower Depths በኋላም ዝቅተት ተብሎ የተተረጎመውን በአዲስ አበባ የቲያትርና ባህል አዳራሽ ለማቅረብ ችሏል። ከትርጉም ስራዎች ሌላ የጌትነት እንየው እቴጌ ጣይቱ በኢትዮጵያ ብሔራዊ ቲያትር ሶስተኛው ችሎት፣ የመልካሙ ዘሪሁን ድርሰት ንጉሥ አርማህን፣ የወንድሙን ነጋሽ ወርቃማው ፍሬ፣ የሎሬት ጸጋዬ ገብረ መድኅንን ጴጥሮስ ያችን ሰዓት፣ የአቡነ ጴጥሮስን ገጸ ባህሪ በመሪ ተዋናይነት በመተወን የዓለሙ ጸጋዬን መሐላ፣ ዝነኞቹ፣ የበላይነህ አቡኔ ተውኔቱ፣ የሚስት ያለህ፣ የፍቅር ማዕበል እንዲሁም የራሱ ትርጉም የሆነውን ነቢይ ዥሮ በአዲስ አበባ የቲያትርና ባህል አዳራሽ በማዘጋጀትና በመተወን በሌሎችም የመድረክ ስራዎች ብቃቱን አስመስክሯል። በኢቢኤስ ቴሌቪዥን ላይ ራሱ ጽፎ ያዘጋጀውን የኤዞፕ ምድር እንዲሁም ወደ ኢየሩሳሌም ተጉዞ ያዘጋጀው የክርስቶስ ትንሣኤ ዘጋቢ ፊልም ከድንቅ ስራዎቹ መካከል የሚጠቀሱ ናቸው። በሁለገብ የመድረክ ክህሎቱ ጥበብ ከነሙሉ ክብሯ የምትገለጥበት ነው ሲሉ የሙያ ባልደረቦቹ የሚመሰክሩለት ፈለቀ በ1996 ዓ.ም ለንባብ ካበቃው የመጀመሪያ የግጥም መድብሉ ብርሃንና ጥላ ሌላ ኦ ሄነሪ በሚል ብዕር ስም የሚታወቀውን የ19ኛው ክፍለ ዘመን እውቅ አሜሪካዊ ደራሲና ሀያሲ የዊሊያም ሲድኒ ፖተር የአጫጭር ልቦለዶች ስብስብ የከተማው ዘላን በሚል ርዕስ ወደ አማርኛ ተርጉሞ ለንባብ አብቅቷል። በተውኔት ስራውም አፍሪካዊውን የኖቤል ተሸላሚ ናይጄሪያዊው ታዋቂ ደራሲና ሀያሲ የወሌ ሾይንካን ድርሰት በመተርጎም በረዳት ፕሮፌሰር ነብዩ ባዬ አዘጋጅነት ለመድረክ አብቅቷል። ለቤተሰብና የህፃናት አንባቢያንም አሻንጉሊቴ ረብሻ አትወድም የተሰኘውን የትርጉም ስራና ሌሎችም መጽሐፍቶችን አሳትሞ አቅርቧል። ዛሬ ባለትዳርና የሶስት ልጆች አባት የሆነው አርቲስት ፈለቀ አንድ በቲያትር ተመልካቾች ዘንድ የሚታወስበት ገጠመኝ አለው። የትዳር አጋሩን የልጆቹን እናት በሚተውንበት መድረክ ላይ በተመልካቾች ፊት በጉልበቱ ተንበርክኮ የታገቢኛለሽ ጥያቄውን ያቀረበለት ሲሆን ደቡብ ኢትዮጵያ ክልል ሱርማ ብሔረሰብ ለስራ በሄደበት ወቅት የፈጸመው በከብቶች ጀርባ ላይ ራቁት የመሄድ ዝላይ፣ ሌሎችም አስገራሚና አስደንጋጭም የመድረክ ገጠመኞች እንዳሉት ያስታውሳል። በመድረክ ቲያትር እየተወነ በድንገት መብራት ቀድሞ ጠፍቶ በድቅድቅ ጨለማው መሃል እግሩ ስቶ ከመድረክ ወጥቶ ወድቆ ጉዳት የደረሰበት አሳዛኝ ገጠመኝና በህንደኬ የመድረክ ተውኔት ታላቁን እስክንድር ንጉስ እስክንድር ሆኖ በዋና ተዋናይነት በሚተውንበት ወቅት የአያቱን ዜና እረፍት ቢረዳም የመድረክ ቲያትር መቋረጥ የለበትም የሚል የሙያ ስነ ምግባርን በማመን ሀዘኑን በሆዱ ችሎ ከቀብር ሳይገኝ ታዳሚዎችን ለማስደሰት ጥረት ማድረጉ ወደኋላ መለስ ብሎ የሚያስታውሰው ትዝታው ነው። ፈለቀ ጥሩ ደራሲና ተዋናይ ብቻ ሳይሆን ጥሩ ሀያሲና አንባቢም መሆኑ ይነገርለታል። ቀደም ሲል እንደገለጽነው የመድረክ ተውኔት መጽሐፍ ማዘጋጀትና መተወን ብቻ ሳይሆን በሀገራችን የፊልም ኢንዱስትሪውን ዘርፍ አይረሴ አሻራውን ያሳረፈባቸው ስራዎች አሉት። እስከዛሬ ከሰራቸው የመጨረሻዋ ቀሚስ፣ ፊልመኞቹ፣ መለከት፣ ኒሻን፣ ፍሬ፣ ላብጦስ፣ የእግር እጣና ሂሮሺማ ከተሰኙ 7 ፊልሞች መካከልም በስድስቱ በምርጥ ትወና ብቃት የምርጥ ፊልሞች ውድድር በሀገር ውስጥ ሽልማትን ተቀዳጅቶባቸዋል። አንዳንዶቹን እንኳን ብንጠቅስ ከፊልም ትወና ስራዎቹ መካከል እንደ ፍሬ ያሉት በአሜሪካ የአፍሪካ ፊልም ፌስቲቫል ታጭተው ለሽልማት የበቁ ሲሆን በቡርኪና ፋሶ በሚዘጋጀው የፓን አፍሪካ ፊልም ፌስቲቫልም እንዲሁ ለውድድር የታጩም ነበሩ። ገና ብዙ የአእምሮ ፈጠራ ስራዎችን ያቀርባል ተብሎ የሚጠበቀው አርቲስት ፈለቀም ከወራት በፊት በገጠመው የስትሮክ ህመም ምክንያት የግራ እጁና እግሩ ላይ እንደ ልብ ያለመታዘዝ ድንገተኛ የጤና ችግር አጋጥሞት በጀርመን ሀገር ሕክምና እየተደረገለት ነበር። እናም ለዚህ እንቁ የጥበብ ሰው በጀርመን ሀገር የሚገኘው በየዓመቱ ለሀገራቸው በጥበቡም በስፖርቱ እንዲሁም በልዩ ልዩ ዘርፎች በጎ ያደረጉና የሚገባቸውን ክብር ሳያገኙ የቀሩ የሀገር ባለውለታዎችን በማዘከር የሚታወቀው የኢትዮጵያ ኪነ ጥበባት ማህበር ኤናክ ለሀገሩ ያበረከተውን እጅግ የላቀ የሙያ አገልግሎት ከግምት ውስጥ በማስገባት የዓመቱን ታላቅ ባለሙያ የክብር ሽልማትና የድጋፍ መስጫ መርሃ ግብር አዘጋጅቶ ሸልሞታል። የዚህ ኤናክ ማህበር የበላይ ጠባቂ ዶክተር ልዑል አስፋወሰንና ስርዓተ ካሳ ከያኒ ፈለቀ የማርውሃ አበበ በጀርመን የኤናክ ማህበርን የዓመቱን ምርጥ የኢትዮጵያ የጥበብ ባለሙያ እውቅናና ሽልማት በማግኘቱ በቪዲዮ መልእክት ይገባሃል በርታ ሲሉ ለአርቲስቱ ያላቸውን አድናቆትና ደስታቸውን ገልጸዋል። እኛም እንዲሁ እንኳን ደስ አለህ እያልን ወደምትወደው መድረክና የጥበብ ስራዎችህ በሙሉ ጤንነት እንድትመለስ ምኞታችን ነው እንላለን። ውድ የሁሉ አዲስ ኔትወርክ ቤተሰቦች፣ ስለ ከያኔ ፈለቀ የማርሁ አበበ ያካፈልናችሁ የመዝናኛ ወሬ ይህን ይመስል ነበር። ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ቤተሰባችን ሁኑ። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።